እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። የተወደዳችሁ ቅዱሳን እንዲሰነበታችሁ፣ ክብር ለጌታችን ለኢየሱስ ክርስቶስ ይሁን። ዛሬ ደግሞ የተወደደውን የእግዚአብሔርን ቃል ይዤላችሁ መጥቻለሁ። ሁላችንም አብረን እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብር ላንተ ይሁን። ዛሬ ከማር ወለላ የሚጣፍጠውን ቃልህን፣ የሚለውጠውን የሚቀድሰውን ቃልህን ደግሞ እግዚአብሔር ሆይ ስንነጋገር ጌታ ሆይ ቃልህ እንዲፈውሰን፣ እንዲያግዘን፣ እንዲረዳን፣ እንዲያነሳን እጸልያለሁ። እግዚአብሔር አምላካችን ሆይ ስምህ ብሩክ ይሁን። ክብር ለአንተ ብቻ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። እየተማርን ያለነው እንግዲህ ደቀ መዝሙር ወይንም ተከታይ መሪ የሚል ነው እየተማርን ያለነው። ስለ ደቀ መዝሙር ነው እያጠናን ያለነው። የተጠራ ነው ጌታ ኢየሱስ ክርስቶስን እንድናምን፣ የቤተ ክርስቲያን አባል ብቻ እንድንሆን፣ እንድንጠመቅ ሳይሆን የተጠራ ነው ደቀ መዝሙር እንድንሆን ነው። ደቀ መዝሙር ማለት ደግሞ ጌታ ኢየሱስ ክርስቶስን በቅርብ ርቀት የሚከተል፣ ቅርብ የሚከተል ማለት ነው። በመከተሉም ሂደት ክርስቶስን የሚመስል የተለወጠ መሪ ማለት ነው። በመለወጡም ሌሎቹ የሚከተሉት ተከታይ መሪ ማለት ነው። ባለፈው አንደኛ ጢሞቴዎስ ምዕራፍ 6 ነበር የተመለከትነው። በዚያም ውስጥ የሐሰተኛ አስተማሪዎች መለያ ምን እንደሆነ፣ ውስጣቸው ማንነታቸው ምን ይመስል እንደነበረ አይተናል። በዋነኝነት የተመለከትነው መንፈሳዊነትን ትርፍ ማግኛ አድርገው ስለሚመለከቱ ሰዎች ነበር የተነጋገርነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 5 መንፈሳዊነትን፣ መንፈሳዊ ነገርን ትርፍ ማግኛ በሚመስላቸው ሰዎች፣ እንደነዚህ አይነት ሰዎች ውስጣቸው ስህተት የተሞላ፣ ስህተትን የሚያስተምሩ፣ እንደነዚህ አይነት ሰዎች ደግሞ ስህተትን የሚያስተምሩ ብቻ አይደሉም፣ እራሳቸው የሳቱ ሰዎች እንደሆኑ ባለፈው ተመልክተናል። ስተው የሚያስቱ ሰዎች ናቸው ነው የሚለው። ስተው የሚያስቱ ሰዎች ናቸው። ምክንያቱም መንፈሳዊ ነገር ትርፍ ማግኛ አይደለም። መንፈሳዊ ነገር ራሱ ትርፍ ነው። መንፈሳዊ ነገር ማትረፊያ ሳይሆን በራሱ ትርፍ ነው፣ በራሱ ሀብት ነው፣ በራሱ ብልጥግና ነው። ጳውሎስ ለጢሞቴዎስ የሐሰት አስተማሪዎች በውስጣቸው የሆኑትን ነግሮት ነበረ፣ ምዕራፍ 6 ላይ ማለት ነው። አሁን ደግሞ እውነተኛ አገልጋዮች ስለ ገንዘብ፣ ስለ ትርፍ፣ ስለ ጥቅም፣ ስለ ሀብት፣ ስለ ምድራዊ ብልጥግና እንዴት እንደሚያስቡ ይነግረዋል። ትናንትና ስለ ሐሰተኛ አስተማሪዎች፣ ስለ ሐሰተኛ ነቢያቶች ነግሮት ነበረ፣ ምዕራፍ 6 ከ1 እስከ 10። ዛሬ ደግሞ ስለ እውነተኛ አገልጋዮች፣ እውነተኛ አገልጋይ ገንዘብን እንዴት ነው የሚያየው? ሀብትን እንዴት ነው የሚያየው? ብልጥግናን እንዴት ነው የሚያየው? ዛሬ ደግሞ እሱን እንነጋገራለን። ጳውሎስ እሱን ነው የነገረው። ለመሆኑ ባለጠግነትን የሚመኝ ማን ነው? ባለጠጋ ያልሆነ ነው ወገኖች ሆይ። ነገር ግን በክርስቶስ የሆነው ሁሉ ምንድን ነው? ባለጠጋ ነው። ክርስቶስን የያዘው ሁሉ ባለጠጋ ነው። ምክንያቱም የእግዚአብሔር ቃል ሲናገር ምንድን ነው የሚል? ነገር ግን የክርስቶስ ከሆንን ባለጠጎች እንደሆነ መጽሐፍ ቅዱስ በደንብ አድርጎ በማስረጃ ይነግረን። ባለጠግነትን የሚፈልጉ ባለጠጋ ያልሆኑ ሰዎች ናቸው። ባለጠግነት ገና የምንሆነው ነገር ሳይሆን የሆነው ነገር ነው። ገና የምንጠብቀው ነገር አይደለም። ምክንያቱም የእግዚአብሔር ቃል ሲናገር ያዕቆብ ምዕራፍ 5፣ ያዕቆብ ምዕራፍ 2 ቁጥር 5 ላይ እግዚአብሔር በእምነት ባለጠጎች አድርጎናል ይላል። እንሆናለን ወደፊት ገና ይመጣል ሳይሆን በእምነት ባለጠጎች አድርጎናል። ባለጸጋዎች ነን እኛ፣ ገና የምንጠብቀው ነገር አይደለም። አሁን ባለጸጋዎች ነን ነው የሚለው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 6 በነገር ሁሉ በቃልም ሁሉ በእውቀትም ሁሉ ባለጠጎች እንድትሆኑ ተደርጋችኋል ይላል። በእውቀት ሁሉ፣ በነገር ሁሉ፣ በአንድ ነገር አይደለም። ሐዋርያ ጳውሎስ ለጢሞቴዎስ ሲነግረው ማደግህ በነገር ሁሉ እንዲገለጥ ይሄንን አስብ፣ ይህንን አዘውትር ይለዋል። ስለዚህ አሁን ባለጠጋ የሆናችሁት በሆነ ነገር ብቻ ሳይሆን በነገሩ ሁሉ ምን ብላችኋል? ባለጠጎች ሆናችኋል ነው እያለ እየተናገረ ያለው። ቆላስያስ ምዕራፍ 2 ቁጥር 2 ያለውን ቃል ላንብበላችሁ። ምን ይላል? ልባቸው እንዲጽናና በፍቅር ተባብረው በማስተዋል ወደሚገኝ ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርን ምስጢር እርሱም ክርስቶስን እንዲያውቁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ማንም የሚያባብል ቃል እንዳያስታችሁ። የተሰወረ የጥበብ የእውቀት መዝገብ በእርሱ ነውና ይላል። ምንድን ነው? በእውቀትና በጥበብ ባለጠጋ በሆነው በክርስቶስ ባለጠጎች ሆናችኋል ነው የሚለው። በእውቀትና በጥበብ ባለጠጋ በሆነው በክርስቶስ እናንተ ምን ሆናችኋል? ባለጠጎች ሆናችኋል ይላል። እንደገና አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 19 እግዚአብሔር በበጎ ስራ ባለጠጎች አድርጎናል ይላል። ስለዚህ ባለጠግነትን የምንጠብቀው አይደለም፣ የጠበቅነው ነገር ሳይሆን የሆነው ነገር ነው። ገና ወደፊት የምንሆነው ነገር አይደለም ባለጠግነት። ስለዚህ ባለጠግነትን የሚመኝ ማን ነው? ባለጠጋ ያልሆነ ነው። በክርስቶስ የሆኑ ደግሞ ምንድን ናቸው? ይኸው ነገርኳችሁ፣ ባለጠጎች ናቸው። በክርስቶስ ኢየሱስ ከሆንን በኋላ ድሆች እንደሆንን ልናስብ በፍጹም አይገባም። ምክንያቱም ባለጠግነት ገና ወደፊት የምናገኘው ነገር አድርገን ልንቆጥር አይገባም። ከዚያም ልንመኘው፣ በዚያም ምኞት እየተነዳን ጥፋት ውስጥ ልንገባ አይገባም። ወገኖች ወይ ይሄ የእውነተኛ ደቀ መዝሙር፣ የእውነተኛ ክርስቲያን፣ የእውነተኛ አገልጋይ፣ በክርስቶስ ኢየሱስ ያመነ መለያ ባለጠግነትን ወደፊት የሚናፍቀው፣ እየናፈቀ ደግሞ ያንን እየተመኘ ያንን ለማግኘት ደግሞ የተለያየ ችግር ውስጥ የሚገባ አይደለም። Already በክርስቶስ የሆነ ባለጠጋ ነው። ይህ የእውነተኛ ደቀ መዝሙር ባህሪም አይደለም። ስለዚህ በክርስቶስ ባለጠጎች ከመሆን ነው ልናስብ የምንጀምረው። ከመሆን በክርስቶስ ባለጠጎች ከመሆን ነው ልናስብ የምንጀምረው። ይሄ ብቻ አይደለም። ለዕለት ተዕለት ኑሮ የሚያስፈልገንን ካለን ምንድነን? ባለጠጎች ነን። ለዕለት ተዕለት የሚያስፈልገን ነገር ካለን ምንድነን? ባለጠጎች ነን። የእግዚአብሔር ቃል ሲናገር ለእስራኤላውያን በምድረ በዳ ምን ያደርጋቸው ነበር ይላልኝ? በየማለዳው እየወጡ መናን ይለቅሙ ነበር ይላል። በየማለዳው ለሁለት ቀን አይደለም። እና አንዳንዶቹ ሰስተው ምን ያደርጉ ነበረ? ለቀን እያላቸው እግዚአብሔር እነሱ የሁለት ቀን ምን ያደርጉ ነበር? ይሰበስቡ ነበር ይላል የእግዚአብሔር ቃል። በሰበሰቡ ጊዜ ምን ይተላ ነበር፣ ይገማ ነበር ይላል። ወገኖች ሆይ መጽሐፍ ቅዱስም ሲናገር ምን ይላል? የዕለት እንጀራችንን ስጠን ብላችሁ ጸልዩ ነው ያለው ጌታ ኢየሱስ ክርስቶስ ሲናገር። ስለዚህ ለዕለት ተዕለት ካለን ምንድነን እኛ? ባለጠጎች ነን። ምክንያቱም የእኛ አስተዳዳሪ ማን ነው? ክርስቶስ ነው። ስለዚህ ደግሞ ባለጠግነት ደግሞ ንጽጽር ነው፣ ንጽጽር ነው። ለምን እኛ ያለን ሌሎች የሌላቸው ከኛ በታች የሆኑ እኛ ያለን ሌሎች የሌላቸው ከሆነ እኛ ባለጠጎች ነን። ምክንያቱም ወደ ታች ስንመለከት ምንድን ነው እነሱ የሌላቸው እኛ ያለን ከሆንን እኛ ምንድነን? ባለጠጎች ነን። ባለጠጋ ማለት ንጽጽር ነው፣ ንጽጽር ነው ወገኖቼ ሆይ። ስለዚህ እኛ ባለጠጎች እንደሆነን የእግዚአብሔር ቃል ይነግረናል። ምክንያቱም አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 7 እስከ 8 ወደ ዓለም ምንም አላመጣንም ምንም አንወስድም ይላል። ሰው እራቁቱን መጣ፣ እራቁቱን ይመለሳል። ስለዚህ ዓለም ላይ ምንም ይዘነው የመጣነው ነገር የለም። በዓለም ላይ የምንጠቀምበት እንጂ ዘላለማዊ ፋይዳ አይደለም። ለምድር ፍጆታ ብቻ ነው። ምድር ላይ ያለን ነገር ለምድር ፍጆታ እንጂ ይዘነው የምንሄደው ይዘነው የምንቀጥለው ነገር አይደለም። ስለዚህ ወገኖቼ ሆይ በጌታ በኢየሱስ ክርስቶስ ስም ዛሬ ይሄ መንፈስ እንዲገባባችሁ ጸልያለሁኝ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 11 እስከ 12 ጳውሎስ የተሻለውን ነገር ይመክረዋል ለጢሞቴዎስ። የእግዚአብሔር ሰው ሆይ ከዚህ ምን በል ሽሽ ይለዋል። ከዚህ መሸሽ አለብህ። ጽድቅን፣ እግዚአብሔርን መምሰል፣ እምነትን፣ ፍቅርንም፣ መጽናትንም፣ የዋህነትንም ተከታተል። መልካሙን የእምነትን ገድል ተጋደል። የተጠራህለትን በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለምን ሕይወት ያዝ ይላል። አንተ መያዝ ያለብህ ምንን ነው? ጽድቅን፣ እግዚአብሔርን መምሰልን፣ እምነትን፣ ፍቅርን፣ መጽናትን፣ የዋህነትን፣ መልካምነትን፣ እነዚህን ነገሮች ነው። መልካሙን የእምነት ተጋደል። ከዚያስ በብዙዎች በታመኑ ሰዎች ፊት የታመንክለትን በብዙ ምስክሮች ዘንድ የታመንክለትን የዘላለምን ሕይወት ምን አድርግ ያዝ። አንተ መያዝ ያለብህ እነዚህን ነው እያለ ይነግረዋል። የዘላለምን ሕይወት ያዝ። ወገኖች ሆይ መንፈሳዊ ነገር የሚል መንፈሳዊ ነገር ብዙ ጊዜ በእነዚህ አሁን በዘረዘርኩላችሁ እምነትን፣ እግዚአብሔርን መምሰል፣ መጽናትን፣ የዋህነትን፣ መልካምነትን እነዚህን እንድንይዝ ነው መጽሐፍ ቅዱስ የሚነግረን እንጂ ባለጠግነትን እንድናሳድድ አይደለም። መንፈሳዊ ነን የሚሉ ሰዎች ግን የሚመክሩን ብዙ መኪና፣ ብዙ ቤት፣ ብዙ ሀብት፣ ብዙ መጽሐፍ ቅዱስ ይህንን አይደለም የሚነግረን ይህንን አይደለም። ጳውሎስ የዛሬ 2000 ዓመት የሚመክረው የተጠራህለትን የታመንክለትን የዘላለምን ሕይወት አጥብቀህ ያዝ ነው የሚለው። የታመንህለትን፣ ብዙ ዋጋ የከፈልክለትን፣ ብዙ መከራ የተቀበልክለትን የዘላለምን ሕይወት ምን አድርግ ነው የሚለው? የዘላለምን ሕይወት አጥብቀህ ያዝ ይለዋል።
ወገኖች ሆይ፣ እኛ የተጠራነው የዘላለምን ሕይወት በጽድቅ በኩል እንድንይዝ ነው የተጠራነው። ወገኖች ሆይ፣ ብዙዎች ከጽድቅ ወጥተው ሌላ ነገር ሲያሳድዱ በብዙ መከራ ውስጥ ገቡ። ስለዚህ ሐዋርያ ጳውሎስ ገንዘብን በጣም አታሳደው፣ ያለህ ይበቃሃል እያለ ነው የዛሬ 2000 ዓመት እየነገረው ያለው ለጢሞቴዎስ። ባለጠጋውን ባለጠግነትን ይዘህ እሱን አታሳድድ፣ አንተ የዘላለምን ሕይወት በብዙ ምስክሮች ፊት የተመሰከረለትን እሱን ያዝ ነው የሚለው እንጂ ባለጠጋ ሁን አላለውም። መጽሐፍ ቅዱስን ነው የምነግራችሁ፣ እኔ ከኪሴ አላመጣሁትም። አንደኛ ጢሞቴዎስ ምዕራፍ 6 ነው እየነገርኳችሁ ያሉት። ገንዘብ በጣም ያስፈልገናል። አዎ፣ እንግሊዞች እንደውም ምን ይሉታልኝ? አስፈላጊ ክፉ ነገር ብለውታል። The necessary evil የሚሉት ማለት ነው። ገንዘብ አስፈላጊ ነው። ነገር ግን ገንዘብን መውደድ የክፋት ሁሉ ስር ነው። በጣም አስፈላጊ ነው። በጣም ተገቢ ነው። በጣም መልካም ነው። ጥሩ መሳሪያ ነው። ጥሩ አገልጋይ ነው። ከነገሰብን ግን ምን ያደርገናል? ባሪያ ያደርገናል። ሎሌ ያደርገናል። ጌታ ይሆንብናል። አይምሯችን ላይ ወጥቶ ይቆጣጠረናል ወገኖች ሆይ። ስለዚህ ገንዘብ በጣም ያስፈልገናል። በጣም ለእያንዳንዱ ነገር ገንዘብ ያስፈልጋል። ነገር ግን አይምሯችን ላይ ከወጣ ምን ይሆናል? ጌታችን ይሆናል ማለት ነው። ገንዘብ አስፈላጊ ነው። ገንዘብ የማያስፈልግበት ነገር የለም። ገንዘብን መውደድ ግን የክፋት ሁሉ ስር ነው ይላል መጽሐፍ ቅዱስ። እግዚአብሔር አምላክ ከዚህ ይጠብቀን። ስለዚህ ልንሰብከው፣ ገንዘብን ልናሳድደው በፍጹም አይገባም። ይሄ የእውነተኛ የደቀ መዝሙር ባህሪም አይደለም። ከአፍቅሮተ ነዋይ የተነሳ ትንሿን ጣታችንን እንኳን ልናንቀሳቅስ አይገባም። የኛ ስራ ለመስራታችን ዋናው አንቀሳቃሽ ገንዘብ መሆን አይገባም። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 8 ምግብና ልብስ ካለህ ይበቃሃል ይለዋል። ምግብና ልብስ ካለህ፣ የምትበላው ካለህ። ወገኖች ሆይ፣ የእግዚአብሔርን ቃል እየረሳን ነው እንጂ ጌታ ኢየሱስ ክርስቶስም እኮ ስትጸልዩ ምን በሉ ነው ያለው? የዕለት እንጀራችንን ስጠን። እኛ የዕለት እንጀራ አጥተን አይደለም። አሁን ብዙ ዋጋ የምንከፍለው የዕለት እንጀራ አጥተን አይደለም። አባቶቻችን እስራኤላውያንም በመና ሲኖሩ የዕለት የዕለት ነበር የሚያስለቅማቸው። በዕለት በዕለት ነበር የሚጠቀሙት። በየቀኑ ነበር መና የሚለቅሙት የነበረው። በማቴዎስ 6ም ላይም ጌታ ኢየሱስ ክርስቶስ ሲናገር ምን አለ? ስለ ምግባችሁና ስለ ልብሳችሁ አትጨነቁ ብሎ በዋነኝነት የተናገረው ጌታ ኢየሱስ ክርስቶስ ይህንን ነው። እና ሐዋርያ ጳውሎስም በዚህ ቦታ ላይ ምንድን ነው የሚለው? በዚህ ቦታ ላይ ለጢሞቴዎስ ያነሳለታል። ይሄ ማለት ከምግብና ከልብስ ውጭ ሌላ ቁሶች አያስፈልጉንም ማለት ነው? በጣም ያስፈልጉናል። ጠቃሚ ናቸው፣ ይጠቅሙናል፣ እንጠቀምባቸዋለን። ይሄ ክፍል ግን የሚናገረው ስለ ልብ ዝንባሌ ነው። ልብህ ምን ላይ ነው እያዘነበለ ያለው? ምንድን ላይ ነው ልብህ የሚያዘነብለው ነው። አገልጋይ ነን የሚሉ፣ አገልጋይ ተብለው የሚጠሩ፣ በአገልጋይ ስም የሚጠሩ የገንዘብ ከፍተኛ ረሃብ ሱስ ስለመኖራቸው ነው የሚነግረው በዚህ ቦታ ላይ። ምክንያቱም አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 9 ላይ ባለጠጋ ሊሆኑ የሚፈልጉ ይላል። ባለጠግነትን ሊሆኑ የሚፈልጉ አንደኛ በጥፋት፣ ሁለተኛ በመፍረስ፣ ሶስተኛ ሰዎችን በሚያሰጥም፣ አራተኛ በሚያሰንፍ፣ አምስተኛ በሚጎዳ፣ በብዙ ምኞት፣ በፈተና፣ በወጥመድ ይወድቃሉ ይላል። ባለጠግነትን ሲመኙ በእንደዚህ አይነት ጭንቅ ሁሉ በጥፋት፣ በመፍረስ፣ ሰዎችን በሚያሰጥም፣ በሚያሰንፍ፣ በሚጎዳ፣ በብዙ ምኞት፣ በብዙ ፈተና፣ በወጥመድ ይወድቃሉ ይላል። ባለጠግነትን ሲፈልጉትኝ ከመንፈሳዊ ነገር ወጥተው ምን ይሆናሉ? በብዙ መከራ፣ በብዙ ምኞት፣ በብዙ ጭንቅ፣ በብዙ ወጥመድ ውስጥ ይወድቃሉ ይላል። የዘላለምን ሕይወት ያጡና ያገኙታል ገንዘቡን። ከዛ በኋላ ምን ይሆናሉ? የተለያየ አይነት በሽታ ይሆናሉ፣ በሽተኛ ይሆናሉ። ከዘላለም ሕይወት ይርቃሉ። ገንዘቡን ያገኙታል፣ አይጠቀሙበትም። ወገኖች ሆይ፣ ዛሬ በብዙ አይነት መከራ ውስጥ ገብተው በማጭበርበር ያለ እረፍት በብዙ መከራ ውስጥ ገብተው ገንዘብን ያገኙና ከዛ በኋላ ምን ይሆናሉ? ይታመማሉ፣ በሽተኛ ይሆናሉ። የተለያየ አይነት በሽታ ይይዛቸዋል። ወገኖች ሆይ፣ ገንዘብና ሀብት እኮ ራሱ በጊዜው ሲሆን ጥሩ ነው። በ80 ዓመት፣ በ90 ዓመት አውሮፕላን ቢኖረኝ፣ በ90 ዓመት፣ በ80 ዓመት ወገኖች የተለያየ ሀብት ቢኖረኝ ምን ያደርግልኛል? ወገኖች ሆይ፣ ጤንነት ከእግዚአብሔር ጋር ሆኖ ብልጽግና ነው፣ ብልጽግና ነው። ወገኖች ሆይ፣ አማኞች አገልጋዮች ናቸው። እነዚህ ሰዎች አማኞች ናቸው፣ አገልጋዮች ናቸው፣ በክርስቶስ ያመኑ ናቸው፣ የሚያገለግሉ ሊሆኑ ይችላሉ ወገኖች ሆይ። ነገር ግን ገንዘብን ሀብትን ምን ያደርጉታል? ያሳድዱታል። አገልግሎት የባለጠግነት ማግኛ አድርገው የሚያስቡ ናቸው።
ወዮላቸው አፍቅሮተ ነዋይን ምን አድርገዋል? ተከትለዋልና። አፍቅሮተ ነዋይን ተመርኩዘው ትምህርታቸውን ለሚቀርጹ ወዮላቸው። በመንፈሳዊ ስም ወገኖች ሆይ ለራሳቸው የሚመቻቸውን ትምህርት አውጥተው ቀርጸው ለምኞታቸው ለፈቃዳቸው ለሚሰብኩ ወዮላቸው ነው የሚለው መጽሐፍ ቅዱስ። ቲቶ ምዕራፍ 1 ቁጥር 11 ላይ ምንድን ነው የሚለው? ያን ጊዜ ቤተ ክርስቲያን በሰው ቤት ስለነበረች ለምኞታቸው ለፈቃዳቸው ራሳቸው ትምህርትን አዘጋጅተው ምን ያደርጉ ነበረ? የሰዎችን ቤት ይገለብጡ ነበረ። ነቢያቶች ነበሩ ይላልኝ፣ አስተማሪዎች ነበሩ ይላል። የሚተነብዩት የሚያስተምሩት ግን ምንድን ነው? ገንዘብን አምጡና ስጡኝ ነው። እኔ ለም መሬት ነኝ፣ በእኔ ላይ ብትዘሩ ሀብታችሁ ይበለጽጋል፣ መሬታችሁ ይበዛል። ወገኖች ሆይ ማንም ሰው ትንሽ ስጥና ትልቅ ትቀበላለህ ሲባል የማያደርግ የለም። ስለዚህ ምን ያደርጉ ነበረ? አንደኛ ጢሞቴዎስ በነውረኛ ትምህርት ይላል። በነውር የሚመጣ ገንዘብ ይላል። የሚያመጡትም በነውር ነው፣ በወንጀል ነው፣ በእርኩሰት ነው፣ በጥፋት ነው። የሚቀበሉትም ደግሞ ለዚያ የሚመጥን ትምህርት አስተምረው ነው። ህዝቡን ሆ ያሰኙትና ገንዘቡን ከላዩ ላይ ይወስዱበታል። ፈልገው ነው የሚሰጡት፣ ነገር ግን ተታለው ነው የሚሰጡት። ወገኖች ሆይ በአዲሱ መደበኛ ትርጉም አንደኛ ቲቶ ምዕራፍ 1 ቁጥር 11 ምን ይለዋል? ለጥቅም ሲሉ ማስተማር የማይገባቸውን ያስተምራሉ ይላል። ለጥቅም ሲሉ ማስተማር የማይገባቸውን ያስተምራሉ ይላል። ይሄ በዚህ በእኛ ዘመን ብቻ የተከሰተ ችግር አይደለም። በአንደኛው ክፍለ ዘመንም የነበረ ነው። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 2 እስከ 3 ስለ ቤተ ክርስቲያን መሪዎች ሲናገር፣ ስለ ኤጲስቆጶሳት ሲናገር፣ ስለ ሽማግሌዎች ምርጫ ሲናገር ምን ይላል? ገንዘብን የማይወድ ይላል። የሽማግሌ ምርጫ ሲደረግ ቤተ ክርስቲያንን ሊመሩ እነዚህ ኤጲስቆጶሳት፣ ፓስተሮች፣ ሽማግሌዎች ቤተ ክርስቲያንን ሊመሩ መመዘኛውን ሲናገር ሐዋርያ ጳውሎስ ሽማግሌዎችን ስትመርጥ፣ ፓስተሮችን ስትመርጥ፣ ቄሶችን ስትመርጥ መመዘኛው አንደኛው ብዙ ነገር ይዘረዝራል። የአንድ ሚስት ባል የሆነ፣ ለወይን ጠጅ የማይጎመጅ፣ የማያዳላ፣ ክፉ ያልሆነ ይልና ምን ይላል ቀጥሎ? ገንዘብን የማይወድ ይላል። ይሄ ለሽማግሌዎች ብቻ አይደለም፣ ለዲያቆናትም አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 8 ላይ ዘርዝሮ ዘርዝሮ ከነገረው በኋላ ያለ አግባብ ጥቅምን የማያሳድዱ ይላል። ጥቅምን ያለ አግባብ ምንም አይሉ የማያሳድዱ ለሽማግሌዎችም ለዲያቆናትም። ዲያቆናት ማለት በቤተ ክርስቲያን ከሽማግሌዎች ቀጥለው የሚያገለግሉ ማለት ነው። ማንኛውም ነገር ሁሉ የሚመለከታቸው ወገኖች ሆይ አገልጋዮች ናቸው፣ መሪዎች ናቸው። ስለዚህ ምንድን ነው ገንዘብን በተመለከተ አይምሯቸው የተበላሸ ከሆነ አንድ ነገራቸው ሳይሆን ሁለ ነገራቸው ነው የሚበላሸው። ገንዘብን በተመለከተ ጤናማ ከሆኑ አንድ ነገራቸው አይደለም ጤናማ የሚሆነው፣ ሁለ ነገራቸው ነው ጤናማ የሚሆነው። ስለዚህ እዚህ ቦታ ላይ እየነገረ ያለው ምንድን ነው? ለገንዘብ ምንም አይሉ የማይጎመጁ፣ ገንዘብን የማያሳድዱ እያለ ይነግረዋል። እንደገና በዚህ ቦታ ላይ ቲቶ ምዕራፍ 1 ቁጥር 7 ላይ ይሄም ስለ ሽማግሌዎች ምርጫ ይነግረውና ሐዋርያ ጳውሎስ ሁለቱም በተለያየ ቦታ ላይ ነው የተመደቡት። ጢሞቴዎስ ኤፌሶን ነው፣ ይሄ ቲቶ ደግሞ ሌላ ቦታ ነው እና የሽማግሌዎችን ምርጫ በምትመርጥበት ጊዜ መለኪያቸው መስፈሪያቸው ይሄ ነው ብሎ ይነግረዋል። ምንድን ነው የሚለው? ቲቶንም በዝርዝር ከነገረው በኋላ ሽማግሌዎችን ስትመርጥ ብሎ በዝርዝር ከነገረው በኋላ ምን ይላል? ተገቢ ባልሆነ መንገድ ለጥቅም ሊሮጡ አይገባም ይለዋል። ተገቢ ባልሆነ መንገድ ለጥቅም ለገንዘብ ሊሮጡ አይገባም ይለዋል። ምክንያቱም በዚያ ዘመን ገንዘብን የሚወዱና ነውረኛ እረብን የሚወዱ ሰዎች ነበሩ፣ መሪዎች ነበሩ። ነውረኛ ማለት ነውር በሆነ መንገድ ገንዘብን የሚያመጡ ማለት ነው። እረብ ማለት ደግሞ ሀብት ማለት ነው፣ ገንዘብ ማለት ነው፣ ቁስ ማለት ነው። ስለዚህ ምንድን ነው ነውረኛ በሆነ መንገድ ገንዘቡን የሚያስመጡ ማለት ነው። ነውረኛ በሆነ ትምህርት፣ ነውረኛ በሆነ ነገር ገንዘብን ምን ያደርጋሉ? ያስመጣሉ። ወገኖች ሆይ ለምንድን ነው አምጡ የሚሉት? ለአገልግሎት ለተቸገሩ ሰዎች ስጡ አይደለም፣ ለእኔ ስጡኝ፣ መልካም መሬት ነኝ፣ በእኔ ላይ ብትዘሩ 100 እጥፍ ታገኛላችሁ እያሉ ነው የሚናገሩት። ወገኖች ሆይ እንደነዚህ አይነት ሰዎች ያስታውቃሉ። ንግግራቸው ያስታውቃል፣ አስተሳሰባቸው ያስታውቃል፣ አመለካከታቸው ያስታውቃል። ትንሽ ጊዜ አብረናቸው ስንሆን በደንብ የተገለጡ ናቸው፣ የተሰወሩ አይደሉም። ስለዚህ ሐዋርያ ጳውሎስ ለጢሞቴዎስ አበክሮ ነው እየነገረው ያለው። ብዙ የሐሰት አስተማሪዎች በትምህርታቸው ባንይዛቸው በኑሯቸው እንይዛቸዋለን። አንድ በትምህርታቸው እንይዛቸዋለን። ምንድን ነው የሚሉት?
አብዛኛው ወሬያቸው ሁሉ ስለ ገንዘብ ነው፣ ስለ ሀብት ነው፣ ስለ ቁስ ነው፣ ስለ ትልቅ ቤት፣ ስለ ትልቅ መኪና፣ ስለ ትልልቅ ነገር ነው የሚያወሩት፣ ስለ ክርስቶስ። ወገኖች ሆይ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን ነው ተብሎ የተጻፈው። ክርስቶስን እንድንሰብክ ነው የተጠራነው። ሀብትን እንድንፈልግ፣ ሀብት እንድናሳድድ አይደለም የተጠራነው። መጽሐፍ ቅዱስ እሱን አይልም። የሚናገረው ክርስቶስን እንድንሰብክ፣ ክርስቶስን እንድናሳይ፣ ክርስቶስን እንድንከተል፣ እኛ ደግሞ ክርስቶስን ስንከተል ሌሎች እንዲከተሉን ነው። ስለዚህ የእውነተኛ መመዘኛ፣ የእውነተኛ አገልጋይ መመዘኛ ንግግሩ ራሱ ያስታውቃል። በንግግሩ ባንይዘው፣ በስራው፣ በባህሪው፣ በኑሮው እንይዘዋለን። አንደኛ ጴጥሮስ ምዕራፍ 5 ቁጥር 2 ላይ ለጥቅም በመስገብገብ ሳይሆን ለማገልገል ባላችሁ ጽኑ ፍላጎት ይሁን ይላል። የምታገለግሉት ምኞትን፣ ገንዘብን፣ ምንዳን ፈልጋችሁ ሳይሆን ለማገልገል ባላችሁ ጽኑ ፍላጎት ይሁን እያለ እየተናገረ ያለው። አገልግሎታችሁ ገንዘብን በተመለከተ፣ ጥቅምን በተመለከተ፣ ደሞዝን በተመለከተ አይደለም። ምንድን ነው መሆን ያለበት? ልባችሁ አገልግሎት ውስጥ እንደሞላ ለማገልገል ባላችሁ ጽኑ ፍላጎት ነው መሆን ያለበት ይላቸዋል ሐዋርያ ጳውሎስ ሲነግራቸው በዚህ ቦታ ላይ። እና ሐዋርያት አጽንተው የሚናገሩት ሁሉም አንድ አይነት ነው። ጴጥሮስም እየተናገረ ያለው ይሄንን ነው። ይሄ ችግር በፊትም ያለ፣ አሁንም ያለ፣ ወደፊትም ስለሚቀጥል ለዚህ ነው ሐዋርያቱ በትምህርታቸው አበክረው ትምህርት የሚሰጡት የነበረው። አበክረው ነው። ያንን ዘመንም የበጠበጠ፣ ያንን ዘመንም ያቃወሰ ነበር። በሐዋርያት ሥራ ምዕራፍ 6 ላይ በምታነቡበት ጊዜ ገንዘብ አይደለም፣ በምግብ እንኳን እንደተጣሉ የእግዚአብሔር ቃል ይናገራል። እርስ በርሳቸው በምግብ ተበዳድለናል ብለው የሐዋርያትን አገልግሎት፣ የቃሉን፣ የጸሎቱን አገልግሎት ሊያስጥሏቸው እንደነበረ የእግዚአብሔር ቃል ይናገራል። ነገር ግን የጌታ መንፈስ ለጴጥሮስ ገለጠለትና ምን አለ? ከእናንተ መካከል የጌታ መንፈስ ያለበትን ሰባት ሰዎችን ምረጡ፣ እኛ እነሱን ለምግብ እንሾማቸዋለን፣ እኛ ግን ቃሉን ለመስበክ፣ ቃሉን ለማስተማር፣ ወንጌልን ለማስተማር እኛ ለዚያ እንተጋለን፣ ለምግብ ግን ሌላ ሰዎች አምጧል። ወገኖች ሆይ፣ ባይነቁ ኑሮ፣ የጌታ መንፈስ ባይረዳቸው ኑሮ ሐዋርያት ሁሉ ምን ውስጥ ሊገቡ ነበር? ምግብ ውስጥ ሊገቡ ነበር። ምግብ ማደል ውስጥ ሊገቡ ነበር። አሁንም ወንጌልን ትተው ጥቅምን የሚያሳድዱ ብዙ ናቸው። ወገኖች ሆይ፣ ከእንደነዚህ አይነት ሰዎች ወገኖች ሆይ ልንሸሽ ይገባል፣ ልንርቅ ይገባል። ምክንያቱም የእግዚአብሔር ቃል እሱን ነው የሚናገረው። ሐዋርያት አበክረው ነው ሲናገሩ የነበረው፣ ጥቅምን በተመለከተ አይደለም። ወገኖች ሆይ፣ ሐዋርያ ጳውሎስ ለገላትያ ክርስቲያኖች ኢየሱስ ክርስቶስን እንደተሳለ በፊታችሁ አይቼ ነበር ይላቸዋል። በፊታችሁ እኮ ስመጣ ኢየሱስ ነበረ። ንግግራችሁ፣ ጠረናችሁ፣ አስተሳሰባችሁ፣ አመለካከታችሁ ክርስቶስ ነበረ ላያችሁ ላይ ተስሎ ማየው፣ ተሰቅሎ ማየው ክርስቶስን ነበረ። አሁን ግን ምን ሆኖባችኋል? አዚም ሆኖባችኋል ይላቸዋል። አዚም። ዛሬም እንደዚህ በቃ ሆ የሚያስብሉ ወገኖች ሆይ፣ የክርስቶስ ፍቅር ልባችንን ሊያሞቀው ይገባል። የምንበላው ካለን፣ የምንጠጣው ካለን፣ የምትበላው ካለ ክርስቶስን መምሰል እጅግ ማትረፊያ ነው ነው የሚለው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ የገንዘብ ፍቅር የክፋት ሁሉ ስር እንደሆነ ይናገራል። አንዳንዶች ባለጠጋ ለመሆን ካላቸው ጉጉት የተነሳ ከእምነት ስተው ራሳቸውን በስቃይ ወግተዋል ይላል። ራሳቸውን በስቃይ ወግተዋል ይላል። የገንዘብ ፍቅር ምክንያቱም አንደኛ የክፋት ስር ነው፣ ሁለተኛ አይምሮን ይቆጣጠራል። ስለዚህ ራሳቸውን ምን አደረጉ? በስቃይ ወጉ ይላል። በመሰረቱ ገንዘብ በምኞት አይገኝም፣ በምኞትም ባለጠጋ አይኮንም። ታካች ይመኛል አያገኝም ይላል የእግዚአብሔር ቃል። የትጉ እጅ ግን ትገዛለች ይላል። ትሰራለች፣ ትገዛለች፣ ታስተዳድራለች። ወገኖቼ ሆይ፣ ትጉ ይሰራል ያገኛል፣ ሰነፍ ግን ይመኛል አያገኝም ይላል። እነዚህን አገልጋዮች ከሰነፍ መካከል ነው የሚመደቡት። ምክንያቱም አይሰሩም፣ ነገር ግን ምን ያደርጋሉ? ለራሳቸው ለምኞታቸው ለባለጠግነታቸው የሚሆነውን ከእግዚአብሔር ቃል ይመዙና ሕዝቡን ሆ አሰኝተው ገንዘቡን ካመጡ በኋላ ለራሳቸው ነው። ከዛ ደግሞ በእምነት ባለጠጋ ሆንኩ ብለው ደግሞ ይሰብካሉ። ሕዝቡም ከቀን አንድ ቀን እኔም ባለጠጋ ሆናለሁ ብለው በቀቢጸ ተስፋ በየቀኑ ተስፋ ያደርጋሉ። ወገኖቼ ሆይ፣ በጌታ በኢየሱስ ክርስቶስ ስም ከእንደዚህ ነገር ነፃ ልንወጣ ያስፈልጋል። ምክንያቱም ባለጠግነት በመስራት፣ በመልፋት፣ በመድከም ነው። መጽሐፍ ቅዱስ እሱን ነው የሚለው። መጽሐፍ ቅዱስ የሰረቀ ከእንግዲህ ወዲህ አይስረቅ ይላል ኤፌሶን ምዕራፍ 4 ቁጥር 24 ላይ። እናስ የሰረቀ ከእንግዲህ በኋላ አይስረቅ ካለ በኋላ አለመስረቅ ብቻ አይደለም፣ ይሄ ይሰርቅበት የነበረው እጁ ይስራና ከዛ በኋላ ለሌላው ያካፍል ይላል። ይሄ እጅ ለሶስት ነገር ያስቀምጠዋል። እንዳይሰርቅ፣ ይስራ፣ ለሌላ ያካፍል። በፊት ይሄ እጅ ይሰርቅ ነበረ። አሁን ግን አንደኛ እንዳይሰርቅ፣ ንስሐ ይግባ፣ እንዳይሰርቅ። ወደ ጌታ ከመጣ በኋላ እንዳይሰርቅ። እሱ ብቻ አይደለም ትክክለኛው፣ እንዳይሰርቅ ብቻ ሳይሆን ሁለተኛው በዚህ እጁ ደግሞ ይስራ ይላል። መስራት ብቻ አይደለም፣ እየሰራ ሃሌሉያ እንዲል ብቻ አይደለም፣ በዚህ እጁ ደግሞ ለሌላ ምን ያደርግ? ያካፍል ይላል። ወገኖች፣ እነዚህ ሰዎች የሚሰሩ የሚያካፍሉ ሳይሆን አንዳንዶች እንደውም ሊሰጣቸው ከሚገባ ላይ መቀነታቸውን ፈተው ይወስዱባቸዋል። ለአንዳንዶች ሊሰጣቸው ይገባል ነው የሚያሳዝኑ፣ ልንረዳቸው ከምንገባቸው ላይ ነው የምንወስድባቸው። ይሄ ብልጥግና አይደለም፣ ይሄ ብልግና ነው። ወገኖች ሆይ፣ ይሄ ፈጽሞ ብልጽግና አይደለም፣ ይሄ ብልግና ነው። ይሄ ወንጌል አይደለም፣ ወንጀል ነው። አንዱ የብልጽግና ወንጌል እላለሁ ብሎ የብልግና ወንጀል ብሎ አነበበ ብለዋል። እውነት ነው። ይሄ ብልግና ነው። ይሄ ወንጀል ነው። ወገኖች፣ እግዚአብሔርም ከላይ ይመለከተዋል። እግዚአብሔር ምሕረት ያድርግልን። እዚህ ጋር የምናያቸው ሰዎች የሚሰሩና የሚያመርቱ፣ የሚፈጥሩ፣ መልካም አስተሳሰብ ያላቸው፣ ለሌላ የሚሰጡ፣ የሚረዱ አይደሉም። ከሌላ ላይ የሚወስዱ ናቸው። ነገር ግን መንፈሳዊነትን ትርፍ ማግኛ፣ ባለጠግነት ማግኛ አድርገው የሚጠቀሙ ሰዎች ናቸው። እነዚህ ደግሞ በከተማችን፣ በምድራችን፣ በዓለም ላይ አሉ። ዓለምን ሁሉ አጥለቅልቀዋታል። ወገኖቼ ሆይ፣ በጌታ በኢየሱስ ክርስቶስ ስም ከእንደዚህ አይነት ነቀፈታ ልንወጣ ይገባል። እኛ ክርስቶስን እንድንሰብክ፣ ክርስቶስን እንድንመስል ነው የተጠራነው። እግዚአብሔር አምላክ የተመሰገነ ነው። በቤተ ክርስቲያን ውስጥ አሉ ነው የሚለው ሐዋርያ ጳውሎስ። በቤተ ክርስቲያን ውስጥ ባይኖሩ ኑሮ ይሄ አይጻፍም ነበረ፣ ይሄ መልእክት አይጻፍም ነበረ። ምክንያቱም በቤተ ክርስቲያን ውስጥ ስላሉ ሰዎች ነው እየተናገረ ያለው። በአንድ ልባችን አገልጋዮች፣ በሌላ ልባችን ደግሞ የዓለም ጥቅም የምናሳድድ ከሆነ ሌሎች ሰዎች አይደሉም የሚወጉን፣ ራሳችን በራሳችን ነው የምንወጋው። ራሳቸውን ወጉ ነው የሚለው። ሰዎች ወጓቸው አይደለም የሚለው። ወገኖች ሆይ፣ ጥቅምን የምናሳድድ ከሆነ በአንድ ልባችን፣ በሌላ ልባችን ደግሞ የዓለምን ጥቅም የምናሳድድ ከሆነ፣ በአንድ ልባችን አገልግሎትን የምናሳድድ ከሆነ ሰዎች አይደለም፣ ሌላ ሰዎች አይደለም የሚወጉን፣ ራሳችን በራሳችን ነው የምንወጋው። ምክንያቱም ራሳቸውን ወጉ ይላልና የማይገባቸውን እያስተማሩ የሕዝብን ሀብትና ንብረት የሚገፉ አሉ ነው እያለ ያለው ሐዋርያ ጳውሎስ። የማይገባቸውን እያስተማሩ፣ የሚገባቸውን አይደለም። መጽሐፍ ቅዱስ የሚገባውን አድርግ ተብሎ ተጽፏል። አንተ ግን በልክ ሁን ተብሎ ተጽፏል። እነዚህ ግን የሚገባ ነገር አይደለም የሚያደርጉት፣ የማይገባ ነገር ነው የሚያደርጉት። ወገኖች ሆይ፣ ጥበብ በአደባባይ ትጮኻለች እንደሚል ይሄ ጩኸት ባዶ ጩኸት አይደለም፣ የእግዚአብሔር ቃል ጩኸት ነው። የእግዚአብሔር ቃል ጩኸት ነው እየጮህን ያለ ነው። ባዶ ጩኸት አይደለም። እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም ነፃ ያውጣን። በሚማርክ ቃል የሰዎችን ቤት ወደ ራሳቸው ቤት ምን ያደርጉ ነበረ? ይገለብጡ ነበር። በሚማርክ፣ ይሄ silver ከንፈር የሚሉት አሉ የተማሩ ሰዎች። ይሄ ወርቃማ ንግግር ሰውን attract የሚያደርግ፣ ሰውን የሚስብ፣ ወገኖች ሆይ እንደዛ ነው። ቲቶ ምዕራፍ 1 ቁጥር 11 በሚማርክ ቃል ይደረግልሃል፣ ይሆንልሃል፣ ይሳካልሃል በሚል ቃል። ቲቶ ምዕራፍ 1 ቁጥር 11 በትንቢት ስም ነቢይ ነበረ ከመካከላቸው ይላል፣ ያስተምሩ ነበር ይላል። ነገር ግን ምን ያደርጋሉ? የገዛ የሰውን ቤት ሀብት ወደ ራሳቸው ቤት ይገለብጡ ነበረ። እንደነዚህ አይነት ሰዎችን አፋቸውን መዝጋት ያስፈልጋል ብሏል ሐዋርያ ጳውሎስ ሲናገር። ምክንያቱም ያን ጊዜ ቤተ ክርስቲያን የነበረችው እንዳሁን በውጭ አይደለም። የተለያዩ ቦታዎች ቤተ ክርስቲያን አይሰራም፣ በየሰው ቤት ነው የነበረው። መልእክቶችን በምታነቡበት ጊዜ በነ አፊቢያ ቤት፣ በነ እንትና ቤት እያለ ሐዋርያ ጳውሎስ ይጠቅሳል። ስለዚህ በዚያ ቤት ይገቡና ምን ያደርጋሉ? የዛን ቤት ሀብት ወደ ራሳቸው ይገለብጣሉ ነው እያለ ያለው ሐዋርያ ጳውሎስ። የትም ቦታ ስትሄዱ መመዘኛችሁ ምን ያህል ሕይወቴ ተነካ፣ ምን ያህል ሕይወቴ ተለወጠ፣ ምክንያቱም መንፈሴ ምን ያህል ረክቷል። የተካፈላችሁት ሕይወት ልክ መሆኑን መረዳት አለባችሁ። ሕይወቴ ተለውጧል ወይ? አሁን በተማርኩት ትምህርት መንፈሴ ነው ወይ የተነካው? ነው ስጋዬ ነው የተደሰተው? ውስጤ ተለውጧል ወይ? ከቀን ወደ ቀን ክርስቶስን ወደ መምሰል እየሄድኩ ነው ወይ? የምትማሩትን ትምህርት በዚህ መመዘን አለባችሁ። ስጋችሁ ነው የተደሰተው ወይስ ውስጣችሁ? መንፈሳችሁ ነው የተደሰተው ወይስ ስጋችሁ? ወገኖች ሆይ፣ የተማራችሁት ትምህርት ምን ላይ ለውጥ እያካሄደ እንደሆነ ማየት አለባችሁ። ዝም ብላችሁ ዘመናችሁን መጨረስ የለባችሁም። አገልጋያችሁ፣ ፓስተራችሁ፣ ነብያችሁ፣ ጓደኛችሁ ምንድን ነው እያስተማራችሁ ያለው? ክርስቶስን ነው እየሳለብህ ያለው? ወገኖች ሆይ፣ አባቶቻችን ክርስቶስን ነው ስለውብን የሄዱት።
ስለ ብልጥግና ያወሩበት ቦታ የለም ወገኖች ሆይ። ስለ ገንዘብ ተነስቷል፣ አስፈላጊ ነው። የተለያየ ቦታ ሐዋርያ ጳውሎስ በየሳምንቱ ካላችሁ አስቀምጡ፣ በኢየሩሳሌም ያሉትን ድሆች ልንረዳ ያስፈልጋል እያለ ሐዋርያ ጳውሎስ ስለ ገንዘብ ተናግሯል። እሱም ገንዘብ ስላልነበረው እስር ቤት የሚያስፈልገውን ነገር እያዋጡ ይልኩለት እንደነበረ ፊልጵስዩስ ላይ አለ፣ አንዳንድ ቦታ ላይ አለ። ነገር ግን ወገኖች ሆይ ስለ ገንዘብ ስለ ብልጥግና ግን በፍጹም አላሳደዱም። ወገኖች ሆይ ዛሬ በዚህ ዘመን በዚህ ትውልድ ምን አይነት መንፈስ እንደመጣብን፣ ሌላው የሚበላው እያጣ አንዱ ከዛ በላይ ስንት ነገር የሚያደርግበት። ወገኖች ሆይ የእግዚአብሔር ቃል የሐዋርያት ሥራ ምዕራፍ 4 ላይ ሰው ሁሉ ያለውን አምጥቶ በሐዋርያት እግር ስር ያስቀምጣል። ሐዋርያትም ሰው ሁሉ ለሚያስፈልገው ይሰጡ ነበር፣ በመካከላቸውም ችግረኛ አልነበረም ይላል። አሁን ብዙ ችግረኞች አሉ። ምክንያቱም ገንዘብ ሁሉ ወደሆነ ቦታ ነው የሚጠራቀመው። ገንዘብ ወደሆነ ቦታ ብቻ ነው የሚሄደው። አንዱ ባለጸጋ፣ ሁሉ ችግረኛ። ወገኖች ሆይ ይህንን መጽሐፍ ቅዱስ አይናገርም። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ከዚህ መንፈስ ይጠብቀን። ከስሜት ወጣችሁ በቃሉ ብርሃን መመዘን አለባችሁ። ከስሜት መውጣት አለባችሁ። ወገኖች ሆይ ምን ያህል የውስጥ ሰውነቴ ታደሰ፣ ምን ያህል በእግዚአብሔር ቃል እውቀት ሕይወቴ ተለወጠ ብለን ማሰብ አለብን። ምክንያቱም የዚህ ምድር ባለጠግነት ምንም ያህል ቢቆለል ምንም ያህል ቢከመር ጥለነው የምንሄደው ነው። ነገር ግን ያለኝ ይበቃኛል ብለን ደስ ብሎን ለሌሎች የምናካፍል ከሆነ ባለጠግነታችን ለእኛ ብቻ ሳይሆን ይዘነው የምንሄደው ነው። ይዘነው እንሄዳለን ባለጠግነትን። እግዚአብሔር በጽድቅ መልክ፣ እግዚአብሔር በአክሊል መልክ፣ እግዚአብሔር በደስታ መልክ፣ እግዚአብሔር በሐሴት መልክ ምን ያደርገናል? ይሰጠናል። ይዘነው እንሄዳለን። ጌታ የተመሰገነ ይሁን። የማይጠፋ ሀብት ለሚመጣው ዘመን መልካምን መሰረት ይሆንላቸው ዘንድ በሚጠፋ በሚያልፍ ነገር አትታለሉ ብሎ ሐዋርያ ጳውሎስ ይናገራል። በሚያልፍ ነገር በሚጠፋ ነገር ምን አትበሉ፣ አትታለሉ። የሚያልፍ ነው፣ የሚጠፋ ነው። ጥላችሁ ትሄዳላችሁ። አንድ ጊዜ አንድ በጣም በገንዘብ በቃ በጣም ኃይለኛ የሆነ ስግብግብ ባለሀብት ነበረ። በጣም ኃይለኛ ስግብግብ የሆነ ባለሀብት ነበረ እና ሊሞት ሲናዘዝ ሚስቱን ጠራና ምን አላትኝ? ገንዘቤን ሁሉ አደራ ስሞት አብረሽ ቅበሪ አላት። አብረሽ መቅበር ነው ያለብሽ አላት። እና ማይልኝ አለ። አስማላት፣ አስገዘታት፣ ይቻለች። ልክ ሲሞት ምን አደረገች? በቸክ ጻፈችና ሆዱ ላይ አድርጋ ተቀበረ። የሚመስለው እላይ ሂደህ መንዝረው ነው የሚመስለው። ወገኖች ሆይ እንደዚህ አይነት ሰዎች አሉ። ገንዘብ በተነሳ ቁጥር በቃ የሚያንቀጠቅጣቸው አገልጋዮች አሉ፣ የሚያንቀጠቅጣቸው ሰዎች አሉ። ወገኖች ሆይ በመጽሐፍ ቅዱስ ሁለት ጌታ ነው ያለው። አንዱ ጌታ ገንዘብ ነው፣ አንዱ ጌታ ደግሞ ጌታ ኢየሱስ ነው። ሁለት ጌታ ሊኖረን አይችልም። አንዱ ጌታ ኢየሱስ ነው፣ አንዱ ገንዘብ ነው። የማን መሆንህ መታወቅ አለበት ወገኖች ሆይ በጌታ በኢየሱስ ክርስቶስም በገንዘብ ፍቅር የተነደፉ ሰዎች ሁለት ጌታ ስላላቸው የእግዚአብሔርን መንግስት ሊወርሱ አይችሉም። እዚህም ላይ እየተናገረ ያለው ምንድን ነው? ይህንኑ ነው። በሚጠፋ በሚያልፍ ነገር አትታለሉ፣ ነገር ግን የማይጠፋውን የቃሉን ሀብት ሸምቱ ነው እያለ ያለው ሐዋርያ ጳውሎስ። የሕይወትን የጽድቅን ባለጠግነት አግኙ ነው እያለ እየተናገረ ያለው። እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔር ቃል እንዴት ደስ ይላል፣ እንዴት ያሳርፋል መሰላችሁ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 11 ላይ አንተ ግን ከዚህ ሽሽ ይለዋል። አንተ ግን ከዚህ መሸሽ አለብህ። ከእንደዚህ አይነት ነገር መሸሽ አለብህ። ከእንደነዚህ አይነት ሰዎች መሸሽ አለብህ። ወገኖች ሆይ ሽሽታችን ሁለት ነገር ነው። ስንሸሽ ከሁለት ነገር ነው የምንሸሸው። አንደኛ ከሐሰት ባለጠግነት፣ ከሐሰተኛ ገንዘብ፣ ከሐሰተኛ አስተማሪዎች። ይሄ ክፋትን ብቻ አይደለም ወገኖች ሆይ፣ ምክንያቱም ከሐሰተኛ ባለጠግነት፣ ከገንዘብ ፍቅር፣ ከባለጠግነት ምኞት፣ ከሐሰት አስተማሪዎች፣ ሐሰትን እያስተማሩ ገንዘብን ከሚሰበስቡ ከሚወዱ እንሸሻለን ወገኖች። ከእንደነዚህ አይነት ሰዎች ከአስተማሪዎቹም ከላይፋቸውም ከህይወታቸውም እንላለን እንሸሻለን። መሸሻችን ብቻ ሳይሆን መሸሽ ብቻ ሳይሆን የመያዝም ነው። የምንይዘው ደግሞ ምንድን ነው? ጽድቅን፣ እግዚአብሔርን መምሰልን፣ እምነትን፣ ፍቅርን፣ መጽናትን፣ የዋህነትን እንይዛለን። መሸሽ ብቻ አይደለም ወገኖች ሆይ መሸሽ ብቻ አይደለም። ከሐሰተኛ ባለጠግነት፣ ከገንዘብ ፍቅር፣ ከባለጠግነት ምኞት፣ ከስህተት አስተማሪዎች፣ ገንዘብን ከሚወዱ ብቻ ሳይሆን የምንሸሸው፣ ከሸሸን በኋላ ደግሞ ወደ ሌላ የምንይዘው ደግሞ አለ። ምንን እንይዛለን ወገኖች ሆይ? እዚህ ቦታ ላይ የሚናገረው ጽድቅን፣ እግዚአብሔርን መምሰል፣ እውነትን፣ ፍቅርን፣ መጽናትን፣ የዋህነትን ደግሞ ምንላለን? እንይዛለን። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። የእግዚአብሔር ቃል እንዴት ደስ የሚል የሚያሳርፍ ነው ወገኖች ሆይ። የእግዚአብሔር ቃል መሪያችን ነው። የህይወት መሪ ነው። የህይወት መመሪያ ነው። እግዚአብሔር ይመስገን። ከሁሉ በላይ አጥብቀህ ያዝ የሚለው ግን ደግሞ አለ። ከሁሉ በላይ አጥብቀህ ያዝ የሚለው የተጠራህለትን በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለምን ህይወት ያዝ ይላል። ያዝ፣ ጽድቅን፣ እግዚአብሔርን መምሰል፣ ፍቅርን፣ እምነትን፣ መጽናትን ያዝ ካለ በኋላ ከሁሉ በላይ ደግሞ መያዝ ያለብህ መርሳት የሌለብህ ነገር ምንድን ነው? በብዙዎች ፊት የተጠራህለትን፣ በብዙዎች ፊት ምስክር የተመሰከረለትን፣ በመልካም ምስክር የተመሰከረለትን፣ በመልካም መታመን የታመንክለትን የዘላለምን ሕይወት ያዝ። ብዙዎች የዘላለምን ሕይወት እየጣሉ ምን ሆነዋል? ምድራዊን ነገር ሰብስበዋል። ወገኖች ሆይ፣ መጽሐፍ ቅዱስ የሚነግረን ግን የዘላለምን ሕይወት ያዝ ይላል። የዘላለምን ሕይወት የሚያስጥል ነገር በጌታ በኢየሱስ ስም ከሕይወታችን ላይ የተነሳ ይሁን። እኔ ጸልያለሁ በናዝሬቱ በኢየሱስ ክርስቶስ ስም፣ ዛሬ በክርስቶስ ባለጠጎች ተደርጋችኋል እንደሚል በጌታ በኢየሱስ ስም እጸልያለሁ። የእግዚአብሔር መንፈስ በእናንተ ላይ ይምጣ። ባለጠግነት ለመሆን የሚኬድ ሳይሆን የምንጀምረው ከባለጠግነት ነው። በክርስቶስ የሆኑ በእምነት ባለጠጎች ናቸው እንደሚል በጌታ በኢየሱስ ክርስቶስ ስም ይሄ መንፈስ በእናንተ ላይ ይምጣ። በኢየሱስ ስም ይሄ መንፈስ በእናንተ ላይ ይምጣ። እግዚአብሔር መንፈስ ገባብኝ በእግሬ አቆመኝ እንዳለ ሕዝቅኤል፣ በጌታ በኢየሱስ ስም የእግዚአብሔር መንፈስ ይግባባችሁ። በኢየሱስ ስም የእግዚአብሔር መንፈስ ይግባባችሁ። በጌታ በኢየሱስ ስም የጌታ መንፈስ ይግባባችሁ። ጸልያለሁ። መንፈስ ቅዱስ ሆይ፣ በጌታ በኢየሱስ ክርስቶስ ስም አንተ እንድታገኛቸው ጸልያለሁ። እግዚአብሔር አምላኬ ሆይ፣ ባለጠግነትን ፍለጋ ሲንከራተቱ ጌታ ሆይ፣ ለዚህም ዋጋ ሲከፍሉ ጌታ ሆይ፣ በበሽታ ተመትተው፣ በችግር ተመትተው፣ ሰላማቸውን አጥተው፣ ሕይወታቸውን አጥተው፣ ትዳራቸውን አጥተው፣ ጤናቸውን አጥተው፣ ልጆቻቸውን አጥተው የሚንከራተቱ ብዙ ናቸው። ጌታ ሆይ፣ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር አምላኬ ሆይ፣ በእረፍት እንድትሞላቸው እጸልያለሁ። የምታሳርፍ አንተ ነህ፣ የምትባርክ አንተ ነህ። በጌታ በኢየሱስ ስም በእረፍት እንዲሞሉ እጸልያለሁ። እረፍት እንዲሆንላቸው እጸልያለሁ። በጌታ በኢየሱስ ክርስቶስ ስም እረፍት ገንዘብ አይደለም፣ እረፍት እውቀት አይደለም፣ እረፍት አንተ ነህ። በአንተ ማረፍ እንዲችሉ እጸልያለሁ። የእግዚአብሔር ቃል ሲናገር ለልጆቼ የእረፍትን እንጀራ በሰጠው ጊዜ እናንተ የመከራን እንጀራ የምትበሉ ሌሊት ተነስታችሁ ሳትተኙ ሳታርፉ ደግሞ ሌሊት ተነስታችሁ ገስግሳችሁ ሂዳችሁ የምትበሉት እንጀራ የመከራ እንጀራ ነው ይላል። በጌታ በኢየሱስ ስም ብዙ ለፍተው ዋጋ ከፍለው ጌታ ሆይ ያለ እረፍት እግዚአብሔር ሆይ ለቃሉ ጊዜ ሳይኖራቸው፣ ለጸሎት ለአንተ ጊዜ ሳይኖራቸው ጌታ ሆይ ብዙ ዋጋ ከፍለው አምጥተው የመከራ እንጀራ እንዳይሆንባቸው፣ የበሽታ እንጀራ እንዳይሆንባቸው፣ ነገር ግን እረፍት እንዲሆንላቸው በኢየሱስ ስም እጸልያለሁ። ያዕቆብ ጌታ ሆይ 20 ዓመት ተንከራቶ ብዙ ሀብት አገኘ። እግዚአብሔር ሆይ አራት ሚስት አገኘ። ጌታ ሆይ 13 ልጆች ከሴቷ ጋር አገኘ። ጌታ ሆይ እንደገና ብዙ የማይቆጠር ሀብት ለወንድሙ ሁሉ እስኪተርፍ ድረስ። ነገር ግን ጌታ ሆይ በረከት ያ እንዳልሆነ ጌታ ሆይ ካልባረከኝ አልለቅህም ብሎ ከጌታ ጋር እንደታገለ ዛሬ በረከት ይሁንላቸው። ዛሬ በረከት ይሁንላቸው። አባት ሆይ አመሰግንሃለሁ። ጌታ ሆይ ጤናቸው፣ ኑሯቸው፣ ህይወታቸው የተፈወሰ ይሁን። ትዳራቸው፣ ልጆቻቸው የተፈወሱ ይሁኑ። በጌታ በኢየሱስ ስም ዘመናቸው ይባረክ። አሜን። ሻሎም። እንቀጥላለን ወገኖች ሆይ ለሌሎቹም share አድርጉ። ዮሴፍ ዳውድ ብላችሁ ዩቲዩብ ላይ ብትገቡ ብዙ ትምህርቶች አሉ። ስለ መጨረሻው ዘመንም ብዙ ትምህርቶች አስተምሬያለሁኝ። እንቀጥላለን። ተከታይ መሪ የሚለው ይቀጥላል። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ይባርካችሁ። ሻሎም።